ለእናቴ እች ልጅ ግማሽ ጎኗ paralyze ሳይሆን አይቀርም፣ ስለዚህ ወደ ተሻለ ሆስፒታል ጥቁር አንበሳ ውሰዳት ብሎ refer ይጽፍላታል ማለት ነው። ትወስደኛለች። ከዛ ያው የነገሯት ነገር ትንሽ የሚያሳዝን ነገር ነበረ። እጄም እንደማይሰራ ተነገራት፣ አይኔም እንደማይሰራ ተነገራት። መራመድም አልችልም፣ obvious ነው። ከዛ ከባዱ ነገር ምን ነበረ? መናገርም አልችልም። So መናገር አለመቻሌን ስታቅ ኡራኤል ቤተክርስቲያን ትሄድና ቢያንስ ቢያንስ ሀሳቧን ተናግራ እንድትኖር አድርጋት። እጇም እግሯም አይኗም ያንተ ነው፣ ግን አንደበቷን ለእኔ አድርግልኝ ብላ ትሰራለች ማለት ነው። እንደውም እንዲህ ስለሆነች ፈጣሪሽን አመስግኝ፣ ስንት የማይበላ ሰው አለን። እንደው ሐኪም ቤት ለሐኪም ቤት ይዘሻት የምትንከራተችው አትድንም፣ ምንም ቢፈጠር አትድንም። ከዛን በቃ ይዘሽኝ ውጭ አልኳት። ከዛን ግን እንደ እድሜ ይስጥ ፈጣሪ አኑርህ፣ እኔ ቆሞ ስራመድ እንድታይ ብዬው ወጣው ማለት ነው። በቃ እናቴ ማርያም አንቺ ነሽ ያለሽው፣ ብቻ ይሄ ውስጤ ያለውን ነገር አልቅሼ ነግሬያት ነው የወጣሁት። እና ተስፋ ከሌለው አሳይኝ። So ወድቄ እንደሆነና እኔ ይሄ በተወለድኩበት ሰዓት አካባቢ ላይ ያለችው የቤት ውስጥ አጋዣችን ትጥለኝ እንደነበር ነገረችኝ ማለት ነው። የለበሰችው ልብስ፣ ሻርፖ፣ ጫማ፣ ሻሿ ምናምን በስርዓት ነው ትዝ የሚለኝ፣ still color ኡ አለኝ እና ሄጄ አቀፍኳት ምናምን ፊቷ ላይ ድንጋጤ አይ ነበረ። So አሁን understand የማደርገው obviously ወይ ቆሜ እንደምራመድ ምናምን አልጠበቀችም ይሆናል ምናምን እና ህሊና ሙጬ ወይም ሸፋፊት እባላለሁ። ተወልጄ ያደግኩት ባህር ዳር ከተማ ነው። ልጅ እየነበርኩኝ በጣም የተመቸ አይነት ልጅነት ኖሮኝ አይደለም ያደግኩት። ወይ ደግሞ እንደሌላው ሰው ይሄ አፈር ፈጭቼ ጭቃ ቦክቼ ምናምን አይነት ልጅነት ኖሮኝ አይደለም ያደግኩት። ማለት ወንድምና እህቶች አሉኝ። So ከነሱ በተለየ ሁኔታ ነው ያደግኩት። ይሄ ማለት እንዴት ነው? ልክ ከተወለድኩኝ በኋላ ለመራመድም ሆነ ለመቆም በጣም ነበር የዘገየሁት የሆነ ያህል ጊዜ ማለት ነው። እንዳልኩት ሁለት ታላቅ እህትና ወንድሞች አሉኝ። So ቤት ውስጥ አምስት ነን ማለት ነው። እነሱ የቆሙበት ጊዜና እኔ ለመቆም የምጠበቀው ጊዜ በጣም የተራራቀ ነበረ።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቦ ጽኑ ክብርን።
በዚህ ምክንያት ቤተሰብ በጣም ይጨነቅ ነበር። ከዛን እናቴ በጣም ታመምና ወደ ሆስፒታል ትወስደኛለች፣ ትኩሳት ምናምን ይዞኝ ማለት ነው። ከዛን ያከመኝ ዶክተር ለእናቴ እች ልጅ ግማሽ ጎኗ paralyze ሳይሆን አይቀርም፣ ስለዚህ ወደ ተሻለ ሆስፒታል ጥቁር አንበሳ ውሰዳት ብሎ refer ይጽፍላታል ማለት ነው። ከዛን refer ከተጻፈላት በኋላ ትወስደኛለች። ከዛን ያው የነገሯት ነገር ትንሽ የሚያሳዝን ነገር ነበረ። ምንድን ያሏት? ሁለት ምርጫ ነው የሰጧት። ምናልባት ይሄ ምንድነው ስሙ ወደ ሆድ የሚገባ መድኃኒት አለ በላስቲክ ተደርጎ ማለት ነው። እሱን የማትወስድ ከሆነ ጭንቅላቷ ውሃ ስለቋጠረ ምናልባት ትንሽ ከባድ ነገር ውስጥ ነው ልትገባ የምችለው ምናምን ተባለ ማለት ነው። ይህንንም የሚሏት በዚህ አመት ከምናምን ሆኜ ነው እና የሆነ ለእሷ በጣም ከባድ አጋጣሚ ነበረ የነበረው በጊዜው። ምክንያቱም ልክ ወደ አዲስ አበባ ይዛኝ ስትመጣ ብቻዋን ነበረች፣ ማንም እያገዛት አልነበረ ምናምን እና like አባቴ ደግሞ ሌሎቹን ታላላቅ እህት ወንድሞቼን take care ማድረግ አለበት። So የግዴታ focus ማድረግ አለባት። እሷ ነበረች እኔ ጋ። ከዛን ያው ለእንትን ምንድነው እጄም እንደማይሰራ ተነገራት፣ አይኔም እንደማይሰራ ተነገራት። መራመድም አልችልም፣ obvious ነው። ከዛ ከባዱ ነገር ምን ነበረ? መናገርም አልችልም። በቃ ዝም ብዬ ብቻ ትንሽ ወይ ማማ አባባ ምናምን ብቻ ነው የምለው። አስቡት አመት ከምናምን ነው፣ አመት አካባቢ ይሆናል አዎ ይመስለኛል። ያው በየጊዜው ነው ነገሮችን update የምታደርገው። በዛ ሰዓት ደንግጣ ስለነበር የሆነ አዲስ ነገር ካልተፈጠረ በስተቀር አስታውሳ አትነግረኝም ብዙ ጊዜ። እና ሰው መናገር አለመቻሌን ስታቅ ኡራኤል ቤተክርስቲያን ትሄድና ቢያንስ ቢያንስ ሀሳቧን ተናግራ እንድትኖር አድርጋት። እጇም እግሯም አይኗም ያንተ ነው፣ ግን አንደበቷን ለእኔ አድርግልኝ ብላ ትሳላለች ማለት ነው። ከዛ መናገር ጀመርኩ። ከዛን ያው በየመሀሉ ክትትል ይኖረኛል ጥቁር አንበሳ፣ ያው ግን ባህር ዳር ተመለስኩኝ ማለት ነው። ከዛን ለረዥም ጊዜ አልተራመድኩም። ሰው ጀርባ ላይ ነው የምሆነው ወይ ደግሞ ይሄ እንትን በደረት እየተሳብኩ ነው የሚሄደው። ከዛም ድጋሚ ይዛኝ ተመለሰች እና በጣም ነበረ እንትን የምትል የነበረው፣ የምትሰቃይ የነበረው። እንዳልኩት እኔ አልራመድም፣ so የግዴታ ማዘል አለባት። ምናልባት ከነበርንበት ቤት ወደ ሆስፒታል፣ ከሆስፒታል ወደ ቤት፣ ከዛ ደግሞ በጣም ጸበል ትወስደኝ ነበረ። ይሄ እንዴት ነው ሕክምናውን ብቻ እንትን አላለችም፣ አልመረጠችውም። So ጸበል በጣም ነበር የምትወስደኝ። ከዛን ያው ጀርባ ሁላ በጣም ይቆስል ነበር። በጣም ነበር የሚያማት አስታውሳ ስትነግረኝ ማለት ነው። ያው እኔ ብዙ ያን ያህል የማስታውሰው ነገር የለም።
So ወደ ቤት ተመለስን። ያው የቤቱ ቀልቀላ ልጅ እኔ ሆንኩኝ ማለት ነው። ምክንያቱም ይሄ ስለማልንቀሳቀስ በሰዓቱ እንዴት ነው ከሀሳቤን መግለጽ በቃ የመጨረሻ አማራጭ ነው። እንደዚህ ሆንኩ፣ እንደዛ ሆንኩ ምናምን በቃ እናወራለን በጣም ቤት ውስጥና ቀልቃላዋ ልጅ ሆንኩኝ ማለት ነው ቤት። So ይሄ እንዴት ነው ኃላፊነት ሆነ ማለት ነው። እነሱ የኔ ማደግ አለማደግ የእነሱ ኃላፊነት ሆነ። ያው እግዚአብሔር ይመስገን like እግዚአብሔር የሆነ ነገር ሲያጎድል በሌላ መልኩ ደግሞ በጣም ብዙ ነገር ይሞላልና የእነሱን አይነት ቤተሰቦች ሰጠኝና ያው ክፍተቴ እንዳላየው ነው ያደረገኝ ማለት እችላለሁ። So ምንድን ነው የሆነው? Like ለ7 ዓመት አካባቢ አልራመድም። ያው የሆነ ሰው ይመጣል ያዝለኛል። በብዛት የእናቴ እህት ማለት ነው። ያው አክስት ስለማትባል እሷ ናት የምታነሳኝ፣ እንትን የምትለው፣ የምታጥበኝ፣ የምታበላኝ። ብቻ ከእሷ ጋር በጣም attached ሆኜ አደግኩኝ ማለት ነው። So ትምህርት ቤት ገባሁ አንደኛ ክፍልና ይሄ የተማሪዎቹ አቀባበል ትንሽ ከባድ ነበረ። So እነሱ ይሮጣሉ፣ ይጫወታሉ ምናምን፣ እኔ የሆነ ቦታ ነው የምቀመጠው። So ትምህርት ቤት ከመግባቴ በፊት የነበረውን አንድ በጣም ማልረሳውን አጋጣሚ ልንገራችሁ። በጣም ብዙ ቦታ ተናግሬያለሁ፣ ግን ይሄ life ኤ ውስጥ ማልረሳው አጋጣሚ ስለሆነ ማለት ነው። So የሆነ ቀን ሕፃን እየነበርኩኝ እናቴ ስራ መሄድ አለባት እና እኔን ከልጆች ጋር ተጫወት ብላ ጥላኝ ሄደች ማለት ነው።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቦ ጽኑ ክብርን
እና ጥላኝ ስትሄድ ምንድን ነው የሆነው? ቦታው ላይ ጉንዳን ነፍሳት ምናምን በጣም ብዙ መጡ ማለት ነው። ከዛን በኋላ እኔ ነኝ እዛ ቦታ ላይ የቀረሁት። ሌሎቹ ልጆች በጣም ሮጡ ምናምን፣ ያው ከዛ ቦታ ላይ ተነሱ ማለት ነው። ከዛ በቃ አቧራ በአቧራ ሆንኩኝ። የተወሰኑትን ገደልኳቸው፣ የተወሰኑት still እየነከሱኝ ነው ምናምን። ብቻ በዛ process ውስጥ በጣም እንትን ብዬ የሆነ ደስ የማይል ሁኔታ ውስጥ ሆኜ እናቴ መጣች። ምንም ማብራራት ሳይጠበቅብኝ ሁኔታው ገባት ማለት ነው። በጣም እያለቀስኩ ነበር። እምባዬ ምናምን ፊቴ ላይ ደርቋል ምናምን። ከዛን ቤት አስገባችኝና ገላዬን እያጠበችኝ ዝም ማትይ ከሆነ ቀሚስ እገዛልሻለሁ አለችኝ ማለት ነው። ቀሚስ ደግሞ እኛ ቤት ውስጥ አባታችን ነው የሚገዛልን። እሷ ጫማ ወይ ሌላ accessory ምናምን ነው መግዛት የምትወደውና ለምን ስለማልራመድ ነው አልኳት። ያ situation ትንሽ ትንሽ ትዝ ይለኛል፣ ይመጣልኛል ትንሽ ትንሽ። ከዛ የምትመልሰው ነገር አጣች፣ ይገባኛል፣ እናት ናት ምናምንና ጫማ ግዢልኝ እኔ ስራመድ አደርገዋለሁ አልኳት። ከዛን የሆነ ነገር understand አደረገች ማለት ነው። በዛ ጊዜ at least የሆነ ተስፋ እንዳለኝ ምናምን አወቀች። So በነጋታው አዲስ ኪቶ ጫማና ሀበሻ ቀሚስ ተገዛልኝ ማለት ነው። እና ይህንን አጋጣሚ አልረሳውም። So ወደ ትምህርት ቤቱ ስንመለስ ልክ አንደኛ ክፍል ስገባ ትንሽ ከባድ ነበረ ለእኔ። ምክንያቱም በቃ እዛ ጋር ያለው environment የእኔ እኩዮች ናቸው። እኔን እንዲረዱኝም አልጠብቅም። ምክንያቱም ገና ሁላችንም ያልበሰለ አእምሮ ነው ያለን። So ይሄ ማግለሉ ምናምን ምናምን የሚጠበቅ ነው። በቃ ግን የሆነ አሁን እንዴት ነው የሆነ ሰው መጥቶ አንካሳ ወይ ሸንካላ ወይ የማይሆን ነገር ከተናገረኝ ብዙ ያኔ በድንጋይ ነበር የምፈነክታቸው። የትኛውም ሕፃን አይቀረኝም ነበርና like ለእናቴ በጣም ብዙ ስሞታ ነበር የሚመጣላት። ልጃችን እንዲሆነች፣ ልጃችን እንዲሆነ ምናምን፣ ወይ ደግሞ ክራንቼንም ላነሳባቸው እችላለሁ፣ አይታወቅም። እና ያው በዛ ሰዓት እንደዛ ነበር የምናሳልፈው። ከዛ እያደግኩ ስመጣ ይሄ እንትን junior school ውስጥ ምናምን የተሻልኩ ተማሪ ነበርኩኝ። የተሻልኩ ማለት በቃ የሆነ ብቻ ራሴን የምጥል አይነት ተማሪ አልነበርኩኝም። Elementary junior ም እየነበርኩ ማለት ነው። ያው elementary በጣም አሪፍ አስተማሪ ስለነበረች ነው። መምህር ምንትዋብ ትባላለች። ያው ይሄ passion ኔን በጣም ታውቅ ስለነበረ ዜና ምናምን እንዳቀርብ ታደርገኝ ነበር እና like elementary ተማሪ ሁኜ ሁሉም ዶክተር፣ ፓይለት ምናምን ሲል ብቻዬን ነበር ጋዜጠኛ መሆን የምፈልግ የነበረው እና ይገርማት ነበር። በእርግጥ የዛ ሰዓት የጠቅላይ ሚኒስትር አማካሪ መሆንም አምሮኝ ነበር። ስህተት ከሆነ ትነግሩኛላችሁ። በዛ ሰዓት ነው ያልኩት፣ አሁን አይደለም። እና ብቻ በጣም ጋዜጠኛ መሆኑን እፈልገው ስለነበረ ይሄ በጣም እንድለማመድ ታደርገኛለች። እና በዛ ሰዓት ምን ታደርግ ነበር እሷ? ይሄ ፒራሚድ ነገር ይዘጋጅና እዛ ላይ ስማችንና መሆን የምንፈልገው ነገር ይጻፍ ነበር። All time በቃ ከአንዴ በስተቀር ነው አልተቀየረም። ሁሌ ጋዜጠኛ ነበር የምለው። So በዛ ሰዓት የሆነ የሆነ ነገር experience እያረኩ መጣው። ሚዲያ ላይ participate ማድረግ ጀመርኩ፣ ክለቦች ላይ participate ማድረግ ጀመርኩኝ ምናምን እና ምንድን የነበረው ምላሽም ጥሩ ነበር። So በቃ ሚኒስትሪም ታለፈ ምናምን high school ገባሁ እና high school ስገባ አዲስ አይነት environment ነው ለእኔ። ምክንያቱም እንዳልኳችሁ በጣም ረዥም ዓመት ስላልተራመድኩኝ ከቤት አልወጣም ብዙ። በቃ ከቤት ትምህርት ቤት፣ ከዛ ቤተክርስቲያን፣ በቃ ከዛ ደግሞ የሆነ exceptional ቦታ መሄድ ካለብኝ የሆነ ሰው አብሮኝ ይሄዳል። ብዙ ብቻዬን አልወጣም። ከዛ በእርግጥ high school ም ስገባ እንደዛው ነው የሆነው። ባጃጅ ይመደብልኛል። ከዛ ወደ ትምህርት ቤት ይወስደኛል። ከትምህርት ቤት ስወጣም እወጣለሁ። So 10ኛ ክፍል እየነበርኩ ቤተሰብ መምሪያ በጎ ፍቃድ ማገልገል ጀመርኩኝ። ከዛን የዛን ሰዓት የግዴታ መውጣት አለብኝ። ሁሌ በኮንትራት ባጃጅ መሄድ ከባድ ነው። ምክንያቱም ይሄ እንዴት ነው family ግድ ማድረግ ያለበት ነገር አይደለም፣ የራሴ interest ስለሆነ ለመጀመሪያ ጊዜ ከማንም ጋር ሳልሆን ብቻዬን ከቤት ወጣሁ፣ እናቴን ሸውጃት ማለት ነው። ያው ይሄንን ስለምታውቅ ብዙም አይደብራትም ብዬ አስባለሁ። እና ያው ያኔ በቃ በደንብ explore ማድረግ ጀመርኩ፣ ቦታዎችን ምናምን ምናምን ማወቅ ጀመርኩኝ። ከዛ በቃ በደንብ መንቀሳቀስ ጀመርኩ ማለት ነው። ከዛን እያለ እያለ ያው ዩኒቨርሲቲ ተገባ። ዩኒቨርሲቲ ከገባ በኋላ ዩኒቨርሲቲ ስገባ እንዴት ነበር? By the way በጣም እንዴት ነው ዩኒቨርሲቲ ስገባ environment ኡ ከባድም ነበረ፣ ከባድም አልነበረም። ከባድ ነበር ማለት የትም ቦታ ስትሄዱ ያው እንደ አዲስ ነገር አዲስ ጓደኞች ምናምን ይከብዳል። ግን ደግሞ እግዚአብሔር ይመስገን እኔ እናቴ እኔ የምማርበት ካምፓስ ትሰራ ስለነበረ እሷ በጣም ነበር follow up የምታደርገኝ። እና መጀመሪያ እንትን ነበር የደረሰኝ መቀሌ፣ ከመቀሌ ከዛ ደግሞ scholarship ጎንደር ዩኒቨርሲቲ ይሰጥ ነበረ ለአካል ጉዳተኛ ተማሪዎች ከማስተር ካርድ ጋር collab አድርገው ማለት ነው። ያን scholarship apply አረኩኝ። ከዛን 70% or 80% ሲደርስ ወረቀት አስገብቼ ምናምን እንትን አልኩኝ። Approve ሳያደርጉልኝ ለእናቴ ነገርኳት። ከዛ እናቴ ጅም አይቻልም አለች። ምን ነው ስላት በቃ 4 ዓመት ሙሉ እንዴት ነው እኔ like እንዴት ነው የምትኖሪው ብቻሽን ምናምን አለችኝ። እኔን ረግጠሽ ነው የምትሄጂው አለችው። ምክንያቱም ያው በሰዓቱ ገና ያን ያህልም በጣም እንትን ነበርኩ፣ ጩጬ ነበርኩ ነገር ያን ያህል አላደግኩም ነበር። Or ደግሞ በራሴ cope up ማድረግ የምችልበት situation አልነበረም። ግን በቃ challenge ኡን ደግሞ መጋፈጥ ፈለግኩኝ። ከዛን እምቢ አለች፣ ቀረ ማለት ነው። So apply አድርጌው ቢሆን ወይ ደግሞ ማለት confirm ተደርጎልኝ ቢሆን ምናምን ምናምን ላትከለክለኝ ትችላለች፣ ወይ ደግሞ እኔም በቃ የሷን ሀሳብ ልቀበል እችላለሁ። ግን የአንድ ሌላ ተማሪ እድል አለመዝጋት ነበር እንትኑ ማለት ነው ዋና ፍላጎት የነበረው። በዛ ቀረ። So ባህር ዳር ዩኒቨርሲቲ ተመደብኩኝ። ከዛ በቃ የግቢው ቀውጢ እኔ ነበርኩኝ። የብሎካችን ምናምን ረባሽ እኔ ነበርኩኝ። ማለት አይተኙም ነበር። የሆነ 7 ሰዓት 8 ሰዓት የማውቃቸው ልጆች ጋር እየሄድኩኝ በጠብጣቸው ነበረ ምናምን እና እሱ story ደስ ይል ነበር። ያው የግቢ life ም በጣም አሪፍ ነበረ። መራመድ የጀመርኩበት ጊዜ እንዴት ነበረ መሰላችሁ? እንትን ነው፣ ከአባቴ ጋር attach ነን እና የሆነ የሆነ ነገር ሲያደርግ ይዞኝ ይሄዳል፣ አቅፎ ይዞኝ ይወጣል ምናምን እና ጫማ ማስጠረግ ፈለገና ብቻውን የሚደብረው፣ ከዛ ብቻውን መሄድ ሲደብረው እንትን እሽኮኮ አደረገኝና አቅፎኝ እንትን አለ ማለት ይዞኝ ወጣ። ከዛ ዋርካ አለ ነገር ሰፈራችን ማለት ነው። እዛ ጋር ተቀምጠ ምናምን እኔ ምንድነው በባህሪ እንትን በጣም ጠይቀዋለሁ እና ቆይ ምንድነው እኔ ተነስቼ ብራመድ የሚሆነው አልኩት። በቃ አንደኛ መሬት ትረግጫለሽ፣ ከዛ የሆነ እንዴት ነው ትራመጃለሽ ብሎ መለሰልኝ ማለት ነው። ከዛን አላቅም ምን አይነት ነገር ወደ ውስጤ እንደመጣ ተነሳው ማለት ነው። ከዛ ትንሽ ተራመድኩና ተመልሼ ተቀመጥኩ። So ተመልሼ ስቀመጥ ደንግጦ መጣ፣ አነሳኝ ምናምን። ከዛን train ማድረግ ጀመርኩኝ በደንብ ማለት ነው። ያው ከዛ በፊትም በእርግጥ እንትን ይሄ ብረቶች እጠቀም ነበር። አራት ማዕዘን ክፍት ብረት እጠቀም ነበረ። ይሄ መቀመጫ የሚሆነኝ at the same time። ከዛ ደግሞ እሱን እየጎተትኩ በቃ ሰፈሩን መረበሽ የኔ ስራ ነበረ እና ይሄ በጣም እንድንቀሳቀስ ይፈለግ ስለነበረ በተለያየ device ነበረ እንድታገዝ የሚደረገው። እና እንደውም አስታውሳለሁ አንዴ ምን አድርጌ ያለው እንትን ብረቴ ተሰበረብኝ። እኔ አድጌ ማለት ነው። ስጫነው እንትን አላለም፣ የሆነ በጣም ረዥም ዓመት ስለያዝኩት ብረቱን ተሰበረና መቀየር ስለነበረብኝ ወደ አካል ታድሶ ሄድኩኝ። ከዛን ዶክተሩን ብረት አሳየኝ አልኩት። ከዛን ወስዶ ሲያሳየኝ የሆነ ትልቅ ብረት አየው ማለት ነው። እኔ እኮ አሁን እንዴት ነው እንደዚህ አይነት ውሳኔ ወሰንኩት አላውቅም፣ ግን ውስጡ ነው የምሆነው፣ የሆነ በጣም ትልቅ ነው ለእኔ። ከዛን እናቴን ምንድነው ዶክተሩን ስጠኝ አልኩት ይሄን ብረት፣ አረንጓዴ ብረት ነው አስታውሳለሁ። ከዛን ስጠኝ ስለው እናትሽን አስፈቅጃት አለኝ። እሷ ደግሞ ይሄ መውደቁን ስለፈራች ምናምን እንዳልጎዳባት ስለምትፈልግ አትወስዱም ማለት ነው። በጣም ተከራከርን። Finally እንትን ቤቱን ቀውጥ ያደረኩት። ከዛ ካልሰጠሽኝ ካልወሰድኩት አልወጣም ምናምን ብዬ አለቀስኩ ማለት ነው በጣም። ከዛ ተሰጠኝ ብረቱ። ከዛ ግን ሰፈር ይዤው እንዳልንቀሳቀስ ተከለከልኩኝ። ምክንያቱም ልክ ይዤው ስንቀሳቀስ ሰዎች እየተሳቀቁ እናቴ ጋር ይመጣሉ። ምንድን ልጅ ልገያት ነው እንዴ ምናምን ይሏታል ማለት ነው። ከዛን ሽንት ቤት ውስጥ ተደበቀብኝ።
ብረቱ እንዳላገኙ አረጉ ምናምን። ከዛ በልኬ የሆነ ብረት መጣ። እሱን ከያዝኩ በኋላ ነው ይሄ የመራመዱ incident የተፈጠረው ማለት ነው። እና በቃ በጣም family ደስ አላቸው፣ እኔም ደስ አለኝ ምናምን። ከዛ በኋላ ነው እንደውም ትምህርት ቤት የመግባቱ፣ በስነ ስርዓት ትምህርት የመከታተሉ እንትን የመጣው ማለት ነው። ከዛን በደንብ ነው በቃ engage ማድረግ የጀመርኩት። Like walk አረጋለሁኝ ሰፈር ውስጥ ምናምን፣ ብቻ ዘዋሪ ሴትዮ ሆንኩ ማለት ነው።
ዘጸአት ነው ለሕዝቡ፣ በደም ታስሯል ወጀቦ፣ ጽኑ ክብርን
እና ያው እንደነገርኳችሁ ግቢ ውስጥ ካለው environment ጋር ጥሩ እንትን ነበረኝ፣ relationship ነበረኝ። ማለት የሆነ ከሚያስተምሩንም አስተማሪዎች ጋር፣ ከዛን ደግሞ ምንድነው አሁን ትልቁ እንትን አካል ጉዳተኛ ስትሆኑ የሚሰጣችሁ privilege መሆን እንዳለ ሆኖ ግን ያው እናቴ staff ኦቿ ምናምን ታስተዋውቀኝ ነበር። እና እሱ ነገር ትንሽ የሆነ ነፃ እንድትሆኑ ምናምን ያደርጋችኋል። በእርግጥ ከመስመር እንድትወጡ አይፈቅድላችሁም። ምንም ያህል እንትን ብትሉ ያው ግቢውን በጣም ስነስርዓት ያለው ግቢ ስለሆነ ከመስመር እንድትወጡ አይፈቅድላችሁም። ግን at least የሆነ አይነት እገዛ በምፈልግበት ሰዓት ምናምን ምናምን፣ የሆነ የሆነ ነገር clear እንዲደረግልኝ በምፈልግበት ሰዓት በቃ እሱን አይነት support ይኖረኝ ነበር። እና ያው በዛ በዛ ምክንያት ትንሽ ቀለል ያለ ነገር ነበረው። ከዛ የሆነ ጊዜ ምን ተፈጠረ መሰላችሁ? ግቢ ውስጥ ካሉኝ ገጠመኞች መሀል fresh year እየነበርን second semester or something ይመስለኛል፣ እና እኔ ጋር መልስ እንዳለ ተነገራቸው ማለት ነው ለተማሪዎች። እና final ፈተና ነው። በቃ እኔ እንደ ማንኛውም ተማሪ ለመፈተን አስቤ ተዘጋጅቼ ሄድኩት። ከዛን ልክ ጠዋት ከእንቅልፌ ስነሳ dorm ኤ እንዳለ ተማሪ ተሰልፎ ነው ያለው። ምንድን ነው ስል መልስ ይዘሻል ስጭን በቃ እንዲህ የተባልኩት። እና አስቡት እናንተ ጋር ምንም ነገር የለም። ሰው ደግሞ እኔ ጋር መልስ እንዳለ ነው አስቦ የመጣው። ከዛ በጣም stress ማድረግ ጀመርኩኝ። ምክንያቱም የምሰጣቸው ምንም ነገር የለም እጄ ጋር። ከዛን በቃ አይ ምናምን ነገር ብዬ መመለስ ጀመርኩኝ ማለት ነው እንትኖቹን፣ ተማሪዎቹን። ከዛን በዚህ ጉዳይ በደንብ credit ማረጋት ሜሮ መስፍን የምትባል ጓደኛ አለችኝ። Still friend ነን። እና መጣች፣ ጠየቀችኝ። የለኝም አልኳት። ስልኬን ሰጠዋት፣ ያሉኝን device ኦች ሰጠዋት። አየች፣ አረጋገጠች። ከዛ በኋላ እሷ ነበረች cover ስታደርግልኝ የነበሩ፣ እሷ ጋር ምንም ነገር የለም እያለች። እና የምር መጨናነቅ ጀመርኩኝ ምናምን። ከዛ እናቴ ጋር እየሄድኩኝ አለቅሳለሁ ምናምን። እና በጣም የጎዳኝ ሰዓት የትኛው ነበር? ልክ በጣም የኔ ሰዎች ናቸው የምላቸው ሰዎች ሳያምኑኝ ቀርተው መጥተው እርግጠኛ ሆነው ሲናገሩ ያኔ በቃ አልቻልኩም፣ መታመም ጀመርኩ ምናምን። እና በሚገርም ሁኔታ እሰራለሁ ብዬ ካሰብኩት ውጤት በጣም ዝቅ አለብኝ ማለት ነው። So ያንን ውጤት በቃ ተማሪዎች እንዲያዩት አደረግኩኝ ምናምን። ከዛ የተወሰኑት መጥተው ይቅርታ ጠየቁኝ ምናምን። ያው ግን እኔም understand አደርጋለሁ ይሄ ለማለፍ ካለው ጭንቀት ምናምን፣ ትክክለኛ መንገድ ባይሆንም ግን ካለው ጭንቀት ምናምን ነው። So ያ ጊዜ በዛ አለፈ። እግዚአብሔር ይመስገን ያው ብዙም እንትን አላልኩም ነበር። እና ለእናቴ ምን እላት ነበረ፣ common course ተምረን ነው fresh year ላይ ከዛ department የምንመርጠው። እኔ journalism ካልሰጡኝ አልማርም፣ በቃ ወይ ሌላ ኮሌጅ ምናምን ገብቼ እንትን እላለሁ እንጂ አልፈልግም፣ ወይ በ short course ምናምን እማራለሁ እላት ነበር። እና ውጤቴ በጣም ውርድ ውርድ ያለ አልነበረም። ይሄ የማትሪክ ውጤቴም ትንሽ የተሻለ የሚባል አይነት ነገር ነበር። ትዝ አይለኝም በደንብ ብቻ እንዴት እንደነበር incident ኡ፣ ግን ከሚፈለገው total ኡ 70 አካባቢ ነው የመጣው። ከዛን የ department የወጣውን ሳይ መጀመሪያ ጸሎት አረኩ፣ የምፈልገው department እንዲደርሰኝ ማለት ነው። ከዛን ልክ ሳየው journalism ይላል። ወይኔ እንዴት እንደጮህኩ፣ ወይኔ እንዴት እንደጮህኩ አልገባችሁም። በቃ በጣም ነበር ደስ ያለኝ በሰዓቱ። ከዛ ግን የተወሰኑ ጥያቄዎች ደግሞ ነበሩ። ከዚህ department cope up ማድረግ ትችላለች ወይ፣ ሪፖርት ወጥቶ ለመስራት ይቻላታል ወይ ምናምን፣ እዛው field ውስጥ ያሉ ሰዎች ምናምን ጥያቄ ያነሱ ነበር። እኔ አይከብደኝም፣ በቃ እኔ ፈልጌው ነው የገባሁት። ምን በቃ everything እችላለሁ። በቃ የሆነ የሆነ ነገር ሲኖር ደግሞ ችግር የለውም መድኃኒዓለም አለ ብዬ ገባሁበት ማለት ነው። ትንሽ ከባዱ ነገር ምንድን ነበረ? የምር ለመናገር high school ላይ ብዙም አልነበርኩኝም፣ አላጋጭም አይደለሁም። ከዛ ደግሞ በጣም serious ተማሪም አይደለሁኝም። የሆነ ቁጭ ብሎ ማጥናት ምናምን አልችልም። እና የሆነ በቃ እንዲሁ ወይ አስተማሪዎችን ሰምቼ ምናምን ነው የምሰራው ፈተና ምናምን። እና እዚህ ጋር ግን የግዴታ ማጥናት ይኖርብናል። ያው ግቢ ሲሆን ብዙ ነገር self centered ስለሆነ ማለት ነው። እና በቃ በጣም ሞክር ነበር ምናምን፣ library ላነጋ እችላለሁ ምናምን። ከዛ ከዛ ነገር ጋር እየተለመድኩ በመጣት በቃ የሆነ አሪፍ ነገር እየሆነልኝስ ምናምን ነገር ማለት ነው። ከዛ በቃ የሆነ በጣም serious መሆን ጀመርኩ። ፈተና ሲደርስ በጣም አጠናለሁ ምናምን። ከዛ ልክ የ department ውጤቴ ጥሩ እየሆነ መጣ ማለት ነው። እንደምፈልገው እየሆነልኝ መጣ። ከዛን ያው የመጀመሪያው ዓመት ተበላሽቶብኝ የለም፣ so እሱን ለማስተካከል ቢያንስ የምፈልጋት ውጤት ላይ እንዲደርስልኝ መሞከር ጀመርኩ ምናምን፣ አሪፍ እየሆነ መጣ ማለት ነው። ከዛ በአጋጣሚ በሆነ በሆነ ምክንያት አንድ ዶክተር አገኘሁኝ፣ ሰው ጠቁሞኝ ማለት ነው። ዶክተር ሳሙኤል ይባላል፣ የአጥንት specialist ነው። እና ከረዥም ጊዜ በኋላ እሱ ጋር ሄጄ examine አደረግኩኝ፣ ተመረመርኩ ማለት ነው። እግሬ ምናምን check አደረገልኝ፣ CT scan ተነሳሁኝ ምናምን። ከዛ ውጤቱ ትንሽ shock የሚያደርግ ውጤት ነበረ። አስቡ፣ እናቴ ስትነግረኝ የነበረው፣ እስካሁን ከሱ ከዶክተር ሳሙኤል በፊት ያየዋቸው ሐኪሞች ሲነግሩኝ የነበሩት በተፈጥሮ ነው፣ በቃ በተፈጥሮ ነው፣ በተፈጥሮ ነው ሁሉም ማለት ነው። Like የነርቭ ችግር ነው፣ ሰው በተፈጥሮ ነው። እና በእርግጥ አንዳንድ ሐኪሞቹም አሉ ጭራሽ አትድንም እቺ ልጅ፣ በቃ ለምንድነው ሐኪም ቤት ይዘሻት የምትመጪው ተብላ ታውቃለች እናቴ። ይህን ነገር እኔ ነፍስ አውቄ ከሐኪም ጋር ልጣላ ብዬ ተናግሬ የወጣሁት ሐኪም አለ። ለምሳሌ ስሙ እንዲህ ነው እንዲህ ነው ማለት አልፈልግም፣ ግን ይሄኛው አጋጣሚ እንደነበረ እኔና እናቴ የሰባተኛ ክፍል ተማሪ ነበርኩ አስታውሳለሁ። እና እኔና እናቴ ሐኪም ቤት ወስዳኝ ልታሳየኝ ካየኝ በኋላ እንደውም እንዲህ ስለሆነች ፈጣሪሽን አመስግኝ፣ ስንት የማይበላ ሰው አለን፣ እንደው ሐኪም ቤት ለሐኪም ቤት ይዘሻት የምትንከራተችው አትድንም፣ ምንም ቢፈጠር አትድንም። እና ድምድም አድርጎ ነው የነገራት ማለት ነው። ከዛን በቃ ይዘሽኝ ውጭ አልኳት። ከዛን ግን እንደ እድሜ ይስጥህ ፈጣሪ አኑርህ፣ እኔ ቆሞ ስራመድ እንድታይ ብዬው ወጣው ማለት ነው። ከዛ በኋላ በቃ ይሄ ሐኪም ቤት የመሄድ appetite ዝግት ነው ያለው፣ የሆነ ተመሳሳይ መልስ የሚሰጠኝ ስለሚመስለኝ ማለት ነው። ከዛን በኋላ አሁን ያልኳቸው ዶክተር ሳሙኤል ጋር ስመጣ በስነ ስርዓት ነው treat ያደረገኝ። በጣም በሚገርም መልኩ ምናምን አረጋግቶኝ ይህ ነገር በተፈጥሮ አይደለም አለኝ። ወይ ወድቀሽ ነው ወይ ደግሞ ማህፀን ውስጥ ታፍነሻል ወይ ደግሞ ጊዜሽ ሳይደርስ ነው የተወለድሽው አለኝ ማለት ነው። ይህ ነገር ለእኔ አዲስ ነው፣ ጭራሽ ሀሳብ አልነበረኝ። ከዛን በኋላ ላይ እናቴ እንደወልኩና ዶክተሩ እንዲህ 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 እያለኝ ነው፣ ምንድን ነው አልኳት። ከዛን እውነቱን ነው፣ በቃ ባህር ዳር ስትመጪ እናወራለን አለች። አስቡት፣ የሆነ ያህል አመት፣ የሆነ 20 ዓመት አካባቢ ምናምን ይዛችሁት የቆያችሁትን እንትን ሲፈርስ ማለት ነው። ከዛን ያው ወደ ባህር ዳር ተመለስኩኝ ምናምን፣ ወድቀሽ ነው።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቦ ጽኑ ክብርን።
So ወድቄ እንደሆነና እኔ ይሄ በተወለድኩበት ሰዓት አካባቢ ላይ ያለችው የቤት ውስጥ አጋዣችን ትጥለኝ እንደነበር ነገረችኝ ማለት ነው። በቃ የሆነ ደነገጥኩኝ በሰዓቱ ምናምን፣ ለመረጋጋትም የሆነ ያህል ጊዜ ወሰደብኝ። ምክንያቱም ቅድም እንዳልኩት የሆነ እንዴት ነው የምታውቁት ነገር አብሯችሁ የሆነ ነገር የቆየ ነገር በአንዴ ሲቀየር አስቡት ምን አይነት ስሜት እንዳለው ማለት ነው። ቀላል አይደለም። ምን አስዋሸኝ፣ ቀላል አይደለም። So ከዛን በኋላ ላይ ምን ሆነ፣ ራሴን በጣም አረጋጋሁት ምናምን ነገር፣ ምንድነው ማድረግ ያለብኝ ብዬ አሰብኩ። መጣልኝ በቃ ትዝታዎቹ በደንብ ነው የመጡልኝ። ምክንያቱም ይሄ እንትን እናቴም ትነግረኝ ነበር ትንሽ ጫፍጫፉ ምናምን። ከዛ ደግሞ የሆነ ጊዜ ላይ ምን ተፈጥሮ ነበረ፣ እቺ የተባለችው የቤት ውስጥ አጋዣችን እኛ ቤት መታ ነበር እና ያኔ እኔ ተኝቼ ተቀስቅሼ ነው የወጣሁት እሷን ሰላም ለማለት ማለት ነው። የለበሰችው ልብስ፣ ሻርፖ፣ ጫማ፣ ሻሿ ምናምን በስርዓቱ ትዝ የሚለኝ still color ኡ አለኝ እና ሄጄ አቀፍኳት ምናምን ፊቷ ላይ ድንጋጤ አይ ነበረ። So አሁን understand የማደርገው obviously ወይ ቆሜ እንደምራመድ ምናምን አልጠበቀችም ይሆናል ምናምን። እና ከዛም በቃ እናቴን ወደ ማረጋጋት ገባሁ። ምን ቢሆን ነው አንቺ ልብሽ ሊያርፍ የሚችለው አልኳት። መጀመሪያ ምክንያቱም ልንገርሽ አለችኝ እና ነገረችኝ። So ያየ የቅርብ ሰው አለ፣ የቅርብ ዘመድና like ከመጥፎ አስተሳሰብ ነው ብዬ አላምንም። እኔ ስወድቅ አይቶ ምንም አትሆንም በቃ ልጅ ነች ምናምን ብሎ ትቶት ነው ተዘናግቶ ነው የሚሆነው እንጂ እኔ ለመጉዳት አይሆንም መቼስ። እና በቃ እነዚህ ሰዎች ናቸው እንዴት ነገር እንዲፈጠር ያደረጉት እና እሷም እየጣለችሽ ዝም አለች፣ አልነገረችንም። እና መጨረሻ ላይ ነው ያወቅኩት። እኔም ልክ ልትወጣ ስትል ይሄ የአእምሮ ጭንቀት ምናምን አይነት ነገር ነበረባት። በዛ ምክንያት ይመስለኛል ያሰናበተቻት። እና በቃ እኔ ነኝ እኮ የተጎዳሁት፣ ግን ደግሞ የእናንተን ህመም የምርም ከእናንተ በላይ የምትታመሙ እናታችሁ ናት እና የኔን ህመም እሷ ውስጥ አየሁት። So ምን ላድርግልሽ አልኳት። ከዳንሽ እኔ ቂሜን አነሳለሁ አለች። ቂምም ሳይሆን ይሄ እንዴት ነው ውስጧ ያለውን ስብራት እንደሚጠግንላት የኔ መዳን ነገረችኝ። ከዛን ሆስፒታሎችን ማየት ምናምን ጀመርኩኝ። ከዛን ላንሴት ሄድኩኝ ማለት ነው። እየተማርኩኝ በነበረበት secondary or something እየነበርኩኝ ላንሴት ሄድኩኝ። ስሄድ surgery መሰራት አለባት ተብሎ ተወሰነ ማለት ነው። እና ያው ከ6 ወር እስከ 8 ወር ምናምን ጀሶ ላይ እንደመሆን ተነገረኝ። ከዛ ያው ምንድነው እሺ የማደርገው ብዬ ማሰብ ስጀምር ጊዜ የለሽም አይነት ነገር፣ ቶሎ ቢደረግ መልካም ነው። ምክንያቱም እኔ የማውቀው ግራ እግሬ፣ ግራ እጄ፣ ግራ ዓይኔ እንደተጎዳ ነው። ለካ ምን ሆኗል? ቀኝ እግሬም የሰውነቴ load እሱ ስለሆነ የሚሸከመው በጣም እየተጎዳ ነበርና time የለንም፣ እሱም ነው surgery የሚሰራው ተባለ ማለት ነው። ከዛ እሺ ላስብበት፣ ትምህርቴንም የሆነ ደረጃ ማድረስ አለብኝ ምናምን ብዬ ወሰንኩኝ። So ይሄ ጊዜ የምትወስዱት ነገር የለም። የሆነ ነገሮች check በማድረግበት ሰዓት አሁን የሚያክመኝ ዶክተር አገኘኝ ማለት ነው። ከዛን ያኔ ቲክቶክ ጀምሬ ነበር ነገር ትንሽ እየተንቀሳቀስኩ ነበርና text comment አደረገልኝ፣ አላየሁትም። Text አደረገኝ። ከዛ text አደረገልኝ እንደዚህ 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 የሚባል ሕክምና አለ፣ መጥተሽ ብትሞክሪው ጥሩ ይመስለኛል ምናምን አለ። በአጋጣሚ ይሄ እንዴት ነው እንዳልኳችሁ እስካሁን የነበረኝ trauma ስለነበረ ሐኪም ቤት ለዚህ ብዬ መሄድ ሁላ አልፈለኩም። ለሕክምናው ብዬ ሁላ መሄድ አልፈለኩም። በሌላ በሌላ መንገድ አረኩኝና ሄድኩኝ። ሌላ ስራ ሲመጣልኝ አብሬ ለምን check አላደርገውም ብዬ ሄድኩኝ። የመጀመሪያ ቀን የነበረን አቀባበል በጣም ጥሩ ነበረ። በቃ እንደ ታላቅ ወንድም ነበረ treat ሲያደርገኝ የነበረው፣ እንደ ሐኪም ሳይሆን ማለት ነው። ከዛ በቃ የመጀመሪያ ቀን ሄድኩኝ። እንዲህ የሚያካክል መርፌ ተደርድሮ ነው የጠበቀኝ። ከዛን የመጀመሪያ ቀን መርፌ አትወጋኝም አይቻልም ብዬ በጣም አስቸገርኩኝ ማለት ነው። ከዛን ያው next time ስመለስ እሺ እንጀምረዋለን አልኩኝና የመጀመሪያ ቀን ምን ብዬ ነበር የሄድኩት? ህዳር 21 ነው የአመቷ ማርያም ማለት ነው። So የማርያም የኔና የማርያም relationship ያው ከዚህ ጀምሮ በጣም የጠበቀ፣ ከድሮም በእርግጥ የሆነ ማወራላት ነገር አለኝ፣ የምትሰማኝ ነገር አለ። ከዚህ ያ ግን የምር በቃ ለእኔ ለየት ይላል። ተደረገልኝ ከምላቸው ነገሮች አንዱ ስለሆነ ማለት ነው። በቃ እናቴ ማርያም አንቺ ነሽ ያለሽው፣ ብቻ ይሄ ውስጥ ያለውን ነገር አልቅሼ ነግሬያት ነው የወጣሁት። እና ተስፋ ከሌለው አሳይኝ፣ ካለው ግን አንቺ ትመሪኛለሽ፣ እናትም አባትም እዚህ ጋር የለኝም ታውቂያለሽ ምናምን ብዬ ብቻ ጸልዬ ወጣሁ። እና የሚገርም ሁኔታ ጥሩ approach ሆነልኝ ማለት ነው። እና እንትን ይሄ ብዙ ጊዜ የአመቷ ማርያም ስትሆን አልቀርም፣ አንቺን ትቼ ሐኪም ቤት እየሄድኩ ስለሆነ ተከታይኝ ብያት ነው የወጣሁት በሰዓቱ። እና ያው ያ ጊዜ በዛ አለፈ። Next time ስመጣ መርፌ ተጀመረልኝ ማለት ነው። So መርፌው እዚህ ጋር እንደምታዩት መርፌው like እንዲህ ነው ገብቶ like ምንድነው የሚሰራው ስራ፣ የተያያዙ ነርቮች አሉ፣ እነሱን መበታተን ነው፣ tendon ኦቹ ማለት ነው። እና በጣም ነው የሚያመው። አልፎ ሳይሆን የራሱ እንዴት ነው የቻልኩት እላለሁ። እና ያው ብርታቱን እመብርሃን ሰታኝ ነው ልል እችላለሁ በጣም በእርግጠኝነት። ምክንያቱም ይሄ የሚቻል አይደለም ለእኔም ራሱ በጣም ከባድ ጊዜ ማሳለፍ ጀመርኩ ማለት ነው። በሳምንት 3 ቀን ነው መርፌ የምወጋው፣ እስከ 120 መርፌ ድረስ በእንዲህ መልኩ ልወጋ እችላለሁ። ምክንያቱም በጣም ብዙ የተያያዙ ቦታዎች አሉት፣ የጓጎለ ቦታ አለው። እነሱ እስኪበታተኑ ድረስ በቃ በጣም ስቃይ ያለው፣ እግሬ ይቆጣል፣ መራመድ አልችልም። ይሄ ያልተጠበቀ pain ሊኖር ይችላል። ከዛ ደግሞ መውደቁም አለ። በጊዜ በጣም የመሬቱ ትክክለኛ ዘመድ እኔ ነኝ። እሺ በደንብ ነው የምወድቀው እና በዛ በዛ ምክንያት ትንሽ ከበድ አለ። ከዛን ደግሞ ትምህርት የግድ ማቋረጥ ሊኖርብኝ ሆነ፣ withdraw ማድረግ ማለት ነው። So withdraw ማድረግ ሊኖርብኝ ሲሆን ሁለት ልብ ሆንኩኝ። እንዳልኳችሁ ትምህርቱንም እፈልገዋለሁኝ። ከዛ ደግሞ ሕክምናውም የግዴታ መደረግ አለበት ለ family promise አድርጌ ስለመጣው ማለት ነው። So መወሰን ነበረብኝ። ያው ትምህርቱን withdraw ለማድረግ በቃ ወሰንኩ እና ልክ አብሬያቸው የቆየኋቸው batch ኦቼ ምናምን ምናምን ሄጄ ሳያቸው ይከፋቸዋል። Yes, obvious ነው። አንድ ሳምንት ወይ 2 ሳምንት ምናምን ነገር በቃ ለራሴ በደንብ ጊዜ መስጠት ፈለግኩኝ። በውሳኔ እርግጠኛ ነኝ የሚለውን ሳምንበት እንትን አልኩኝ፣ withdraw አደረኩኝ። ከዛ ወደ ሕክምናው ተመለስኩኝ። ከዛ በቃ እንዳልኳችሁ ማንም ሰው የለም ያስታመመኝ ሰው ምናምን፣ ጓደኞቼ በእርግጥ አሉ፣ ግን ብቻችሁ ነው ብዙ ሰዓት የምትሆኑት ምናምን። በቃ በጣም አለቅስ ነበር፣ ጸልይ ነበር ምናምን። ብቻ እያለ እያለ የሕክምናው ለውጥ እያየሁት መጣው ማለት ነው። ከዛ በኋላ ላይ ምን ሆነ፣ መመለስ ነበረብኝ። ሕክምናውን ጀምሬው የ withdrawal ኡን process ለመጨረስ ድጋሚ መመለስ ነበረብኝ። እስከዛ ጊዜ ድረስ ቲክቶክ በቃ እንደ ቀልድ ነው ለእኔ፣ እንደ ቀልድ ነው ማለት ያን ያህል serious አልነበርኩኝም። ዝም ብዬ በጣም careless ሆኜ ነው የምሰራው። ይህ ቪዲዮ ወጣ አልወጣ አይመለከተኝም። ሰው ጋር የሚደርሰው ነገር that much እንትን አልነበርኩኝም፣ experienced ም አልነበርኩኝም ምናምን። So ከተመለስኩ በኋላ ምን አሰብኩኝ፣ እኔ ተመልሼ ድጋሚ ወደ አዲስ አበባ ስሄድ እንትን like ማንም አጠገቤ እንደማይኖር ገባኝ ምናምን። ስለዚህ ቲክቶክን የግዴታ ወጥሬ መስራት አለብኝ። በዛ ተስማማን ከ family ጋር ማለት ነው። Promotion ኦችም ምኖችም ምኖችም ስለሚመጡ የነበረ በዛ ሰዓት። ከዛን ደግሞ በጣም የሚያግዙኝም ሰዎች ጓደኞቼ ነበሩ። እዚህ ጋር credit የምሰጠው ለማን ነው? ለኢሱና specifically ደግሞ ለተስፋዬ የሀረርጌው። ምክንያቱም በቃ የምር ከወንድም በላይ ወንድም ነበር በሰዓቱ ለእኔ። በጣም እየደወለ ያጽናናኝ ነበረ። Each and every ነገሮች እንዲከታተለኝ ነበረ ምናምን፣ like በጣም እንድጠነክር ያግዘኝ ነበር። በተለየ ሁኔታ ደግሞ በሕክምና ዙሪያ በቃ ምንም ነገር እንዲሰማኝ አያደርገኝም ነበር እና thank you ወንድም አለም በዚህ አጋጣሚ። So ወደ ታሪኬ ስንመለስ እንደዛ እንደዛ ቀጠለ። ሕክምናውም ለውጥ እያመጣ መጣ ማለት ነው። እና ምን ተረዳሁኝ፣ like ይሄ እንዴት ነው 20 ምናምን ዓመት ይዤው የኖርኩት በሽታ በአንዴ እንደማይለቅ ገባኝ። የሙከራ ጊዜያችን የሆነ አንድ ወር 2 ወር ነበር ምናምን። ያን የምተረዳው በቃ በአንዴ የሚድን በሽታ አይደለም። ምናልባት ህይወቴን ሙሉ therapy መውሰድ ሊኖርብኝ ይችላል። እግዚአብሔር ሲልልኝ ደግሞ በአንዴ እንድራመድ ሊያደርገኝ ይችላል ብዬ አመንኩኝ። በቃ ያልኳችሁ አይነት መርፌ የህይወቴ አንዱ አካል ሆነ ማለት ነው።
ዘጸአት ነው ለሕዝቡ፣ በደም ታስሯል ወጀቦ፣ ጽኑ ክብርን።
So ሕክምናው በዚህ መንገድ መሄድ ጀመረ ምናምን እና like እያየሁት ራሴ በቃ የሆነ በጣም የማልጠብቀው አይነት ደረጃ ውስጥ መግባት ጀመርኩኝ ማለት ነው። ነገሮች እየተለወጡ መጡ ምናምን። በፊት ምናምን ብቻዬን የሆነ ከቤት መውጣት የማልችል ልጅ አስቡት፣ ሌላ ከተማ ላይ ብቻዬን እየኖርኩ ነው ማለት ነው። እና ስራዎችም ጥሩ መሄድ ጀመሩ ምናምን። እንዳልኳችሁ ደግሞ የጓደኞቼም support ነበረበት ምናምን። እሱ እሱ ሆኖ ከዛ ሁሉ በላይ እግዚአብሔር እያደረገልኝ የነበሩት ነገሮች፣ እኔን እየሰራበት የነበረው መንገድ በመድኃኒዓለም እንዲህ ነው እንዲህ ነው የምላችሁ ነገር አይደለም ያለው። ማለት struggle እኮ ይደረጋል። ይሄ በጣም challenge አለው። ላለቅስ እችላለሁ፣ ላዝን እችላለሁ ምናምን፣ ግን still ይሄ አባትነቱን በደንብ አይቼበታለሁ። እንዴት እየጠበቀኝ እንደነበር ምናምን በደንብ አይቼበታለሁ። ከዛን ያው ቲክቶኩንም በደንብ መስራት ጀመርኩኝ። ነገሮችም አሪፍ እየሆኑ መጡ ምናምን። ያው ትምህርቴን እንደዛ sacrifice ያደረኩለትን ትምህርት እንዳቋረጥኩት አውርተናላ። ከዛን የሆነ እንዴት ነው የምቀጥለው የሚለው ነገር አሳሰበኝ ማለት ነው። ምክንያቱም እዚህ ጋር already ሕክምናው አለ፣ አላለቀም ምናምን፣ ለውጦችም ደግሞ ጥሩ ነበሩት። አይታችሁ ከሆነ አንደኛው እግሬ፣ ግራ እግሬ አጠር ይላል፣ መሬት አይረግጥም እና እንዲረግጥ 90 ዲግሪ መስራት አለበት። So 90 ዲግሪ እንደሰራ የሰማው ቀን እንዴት ደስ እንዳለኝ ማለት ነው። በቃ የሁሉ ነገር ለካ ዋጋ ነበረው።
ዘጸአት ነው ለሕዝቡ፣ በደም ታስሯል ወጀቦ፣ ጽኑ ክብርን።
አልኳችሁ ቲክቶኩን በደንብ እየሄደ ነበረ እና በጣም የብዙ ሰው ጥያቄ ይመስለኛል ይህ ነገር። ቲክቶክ ላይ ሸፋፊት በሚል ስም ነው የምታወቀው አይደለ? So የእሱ ምክንያት በጣም ብዙ ይጠይቀኛል። እዚሁ ጋር ልንገራችሁ፣ ነግሬያችሁ ነበረ ቅድም። ይሄ በጣም ብዙ ሰው ይሄ ሸፋፋ፣ ሰንካላ፣ አንቺ እግዚአብሔር ቁጣ ነሽ ምናምን በጣም ብዙ አይነት ስም ይሰጠኝ ስለነበር ከዛ መሀል መርጬ ነው ያወጣሁት። ያው ይሄ ሸፋፋ የሚለው ስም ለጉዳተኛው ብቻ ሳይሆን ለአካል ጉዳት አልባ ለሆነውም ሰው እንጠቀመዋለን። ትንሽ እንኳን የሆነ ሰው ደክሞት ወይ እግሩን አሞት ትንሽ እንትን ካለ መራመድ ከከበደው አንተ ሸፋፋ፣ አንቺ ሸፋፋ እንባባል የለ? So include ለማድረግ አስቤ ነው ማለት ነው ይህንን ስም ያወጣሁት። እና በቃ ተመልሼ ወደ ትምህርትም ገባሁኝ፣ ወደ ባህር ዳር ተመልሼ ማለት ነው። ሕክምናውን ለጊዜው hold አደረግኩትና phase one ን ስንጨርስ ማለት ነው። So phase two አዲስ device ታዞልኝ ነበር እና ያንን device ለማግኘት በጣም ነበር struggle ስናደርግ የነበረው። ምክንያቱም እዚህ ሀገር የለም ተብሎ ውጭ ሀገር order ለማድረግ ሲሞከር ደግሞ ሆስፒታሎቹ patient ቷ ካልመጣች በስተቀር እኛ እንትን አንልም አሉ። ብቻ በዛ በዛ ምክንያት phase two ን አልጀመርንም ነበር። ያው የ class ሰዓቴም ሲደርስብኝ ደግሞ ተመለስኩኝ ወደ ባህር ዳር እና ከሌላ batch ጋር ነበረ መቀጠል የነበረብኝ። ምክንያቱም የኔ batch ኦች already ተመርቀው ወጥተዋል።
ዘጸአት ነው ለሕዝቡ፣ በደም ታስሯል ወጀቦ፣ ጽኑ ክብርን።
እና የመጨረሻውን አመት ጥሩ ጊዜ ነበር የነበረኝ። አሁን አብሬያቸው የተማርኳቸው batch ኦችም ትንሽ እንተዋወቅ ስለነበረ ምናምን፣ የተወሰነ relationship ም ስለነበረ ምናምን ጥሩ flow ነበረው class ኡ ማለት ነው። እና እንዴት ነው ይሄ አሁን እዚህ ጋር ቆሜ ሳስበው የምር እግዚአብሔር እኔም ባኖረበት ልክ በእኔ አመለካከት ማንንም አላኖርም። እኔም በታገሰበት ልክ፣ ለእኔ አባት በሆነበት ልክ እኔ እንጃ ስማ በጣም ከባድ ነው እግዚአብሔርን። Specially ደግሞ እኔ እመቤቴን የመሰለች እናት ስትኖርልኝ በጣም ብዙ ነገሮች ከመፈጠራቸው በፊት ይሄ ነገር ቢፈጠር ግን እንዴት ነው መሆነው ወይ እኖራለሁ እንዴ ምናምን ያልኳቸው ነገሮች አንድ ባንድ አልፈው አይቻቸዋለሁ እኔ ህይወት ውስጥ። እንዲህ ነው እንዲህ ነው ብላችሁ ባትናገሩም እሷ ብርታቱን ሰታኝ አልፎ አይቻቸዋለሁ። ለእሷ ነግሪያት፣ ለእሷ አውርቼላት አይቼዋለሁ አልፈውና specially ደግሞ ይቅርታን አስተምሮኛል እግዚአብሔር። ቅድም ያልኳችሁ ነገር አለ አይደለ? ልክ አሁን ልጅቷ ብትመጣ እኔ እንጃ በሰዓቱ መሆኗን አላቅም፣ ግን ማቅፋት ይመስለኛል። ምክንያቱም አንድን ስህተት በሌላ ስህተት ልታስተካክሉት አትችሉም። ሁለት ስህተት ነው የሚሆነው። አንድ ስህተት በሌላ ስህተት እርማት አይሆንም፣ ወይ ደግሞ ልክ አይመጣም። ሰው በቃ እዚህ ነገር ላይ ማን role ይወስዳል? እናቴ በደንብ role ትወስዳለች። እሷ ነች ይሄን ነገር ያስተማረችኝ፣ ከእሷ ነው የተማርኩት። ምክንያቱም እሷ እኔን ለማሳደግ ያንን ሁላ መስዋዕትነት ከከፈለች፣ ደግሞ ከእሷን ባልተናነሰ የእሷ እህት ወይም አክስቴ ፍቅር ያንን ሁላ መስዋዕትነት ለእኔ ከከፈለች፣ ለምንድን ነው እኔ ለራሴ በህይወቴ ለተፈጠረው ትልቁ ነገር፣ በተለይም ደግሞ ምክንያቱን ማወቄ ለመዳኔ ያንን ያህል ለውጥ አይፈጥርም እና ለምንድን ነው ለራሴ የተሻለው ነገር የማላደርገው ብዬ አሰብኩ ማለት ነው።
ዘጸአት ነው ለሕዝቡ፣ በደም ታስሯል ወጀቦ፣ ጽኑ ክብርን
እየኖርኩ ነው። ዋናው ደግሞ እሱ ነው። እግዚአብሔር ካኖረን ሌላውን ነገር እኛን ማኖር ከቻለ፣ እግዚአብሔር እኛን ማኖር ከቻለ ሌላው ነገር አይከብደውም አይደለ? እስከ ኖርን እስከተነፈስን ድረስ ያው ችግሮቻችን የምንላቸው ነገሮች ያልፋሉ። ስለዚህ አሁን እግዚአብሔር ይመስገን ደስ የሚል አይነት ህይወት ነው እየኖርኩ ያለሁት። እግዚአብሔር እኔ የዛሬዋን ቀን ሲያሳየኝ በምክንያት ነው ብዬ ነው የማምነው። ምክንያቱም የሆነ ያንን ሁላ አመት ሳልራመድ ስቀር መጨረሻ ላይ ደከምኩኝ። አባትነቱን ተጠራጥሬ አይደለም፣ ግን በቃ አላ ግደለኝ አይነት ነገር እንደዛ ብዬ ጠይቄ ሁሉ አውቃለሁ። ምክንያቱም like እሱ እዚህ ምድር ላይ ሲያመጣኝ በዛ በህፃን አእምሮዬ ነው የምላችሁ እግዚአብሔር ያሰብኩትኝ like እሱ እኔን ካመጣኝ እናቴ ትነግረኛለች። በጣም ብዙ የመጽሐፍ ቅዱስ ታሪክ ታወራልኝ ነበርና so እኔ የመሞት ስልጣን የለኝም ማለት ነው። እኔ በራሴ ራሴን ማጥፋት አልችልም። ስለዚህ በቃ like መምጣት ነው የምፈልገው አንተ ጋር ብዬ በጣም ነገሮች ሲከብዱኝ ቤተሰብ በጣም እኮ እንትን እያለኝ ነው፣ treat እያደረገኝ ነው። የእኔን ጸሎት አልሰማኝም ማለት አልችልም። እግዚአብሔር ግን ከእኔ ሀሳብ በላይ ደግሞ እሱ የሚያደርጋቸው ነገሮች በደንብ ይበልጣሉ። አባት ልጁ እንደሚያደርገው ነው ለእኔ የሚሆንልኝ እና ያው እንዳልኳችሁ ነው። ከዛ ጸሎት አንስቶ ዛሬ ላይ ሲያቆመኝ ምክንያት ስላለው ነው እና like ህይወትን በደንብ እየተረዳው ነው የመጣሁት። ሌላ ጊዜ ደግሞ ምን ተፈጠረ መሰላችሁ? ትምህርት ቤት ዩኒቨርሲቲ ውስጥ የማስታውሰው ገጠመኝ ምናልባት ሌላ እንትን ነው በደንብ ይሄ አለ አይደለ አካል ጉዳተኛ መሆኔን አንዳንድ ጊዜ እረሳዋለሁ። የምር ረሳዋለሁ። በቃ የሆነ ከሁሉም ነገር ጋር cope up ማድረግ የምችል ነው የሚመስለኝ እና alarm ያደረገኝ አጋጣሚ ምን መሰላችሁ? Final ፈተና እየተፈተንን ነው እና ያው ከ final ፈተና ጋር ያለብን ችግር እስቲ ምን እንደሆነ በኋላ እናጣራለን። ግን so final ፈተና እየተፈተንን መጨረሻ ሰዓት ላይ እንትኑ መቀየሩ ተነገረን፣ የ final ፈተና room ኡ ማለት ነው። እና ከነበርንበት ቦታ ቀጥሎ የምንሄድበት ቦታ በጣም ድንጋያማ ነው፣ የተቆፋፈረ ነው ምናምን፣ አጭሩ መንገድ ማለት ነው። ረዥሙ መንገድ ግን በቃ obvious አስፓልት ነው። እና እኔና አዲስ ጓደኛዬ እየሄድን ፈተናው ተጀምሯል ለካ። ከዛ ልክ እኔ ምንድነው ስጨነቅ ወይ ደግሞ በጣም ብርድ ሲሆን እግሬ ይንቀጠቀጣል። I don't know ግን እግሬ ይንቀጠቀጣል እና ልክ መሀል መንገድ ላይ እግሬ ተንቀጠቀጠ ምናምን ትንሽ ተቀመጥኩኝ፣ ተነሳው፣ ሄድኩኝ። ስደርስ የባሰ ጭንቀት፣ ምክንያቱም በቃ ፈተናው እነሱ የሆነ ያህል ሰርተውታል እና ከዛ ደግሞ ጠረጴዛም ወንበርም አልነበረም። ሌላ ክፍል ስለሆነ ያው ከኛ ቁጥር በታች ነው የነበረው ወንበርና ጠረጴዛ። ከዛ ሰው እስኪነሳልኝ ወንበር ከሌላ ቦታ ተፈልጎ መጣ። ግን እግሬ እየተንቀጠቀጠ ስለነበር ደግሞ ፈተናውን እግሬ ላይ አስቀምጬ ለመስራት ስላልቻልኩ ሰውን እስኪነሳልኝ እጠብቃለሁ እና ፈተናውን እያየሁትኝ ጥያቄው ምን እንደሆነ ሳላቅ እጸልያለሁ። በቃ ማርያም አንቺ ካለሽ ችግር የለውም፣ አባቴ መድኃኒዓለም እኔ አንተ ትረዳኛለህ፣ በቃ እርዳኝ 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 እያልኩኝ እየጸለይኩ ልክ እኔ ጋር ፈተናው ሲደርስ ከተሰጠው የሆነ ደቂቃ 10 ደቂቃ ነው የቀረው ተባለ ማለት ነው። እና በ10 ደቂቃ ውስጥ ጨርሰዋለሁ ወይ በጣም ሌላ ጭንቀት ነበረ ለእኔ። ከዛ በቃ የምችለውን እየሰሩ እያለ time's up ብላ እንትኑን ወረቀቱን ትቀበል የመጣች ማለት ነው። እንደዛ ሲሆን ነገርኳት፣ Miss እንደዚህ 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 እኮ ነው፣ እረዳሻለሁኝ፣ ግን አሁን ደግሞ ሌሎች ተማሪዎች ሊፈተኑ ሊመጡ ነው እና በቃ ምንም ማድረግ አልችልም አይነት ነገር አለችኝ። እና በቃ የሰራሽውን ሰርተሻል፣ so ወረቀቱን መልሽ ስትለኝ ምን ሀሳብ መጣልኝ እዛው ጋር የሌላውን ተማሪ ዞረሽ ተቀበይና ከዛ እኔ እሰጥሻለሁ አልኳት። ከዛ በዚህ ተስማማና እንትን አልን፣ የፈተናውን መስራት ቀጠልኩኝ ምናምን። የሆነ አንድ ሁለት ቦታ ማላቃቸው ነገሮች ነበሩኝና እነሱን ዝም ብዬ ሰጠው። ሌላውን በቃ እንዲሁ በግምት የመጣልኝ ነው የሞላሁት። ብረጋጋ የምሰራው ፈተና ነውና አባታችን እያልኩኝ ቆየውና ሰጠኋት። ትንሽ ጠብቂኝ ብያት ከዛ ብዙም ደቂቃ አልተሰጠኝም። በ10 or በ15 ደቂቃ ውስጥ የሆነ ወደ 40 ምናምን ጥያቄ or 50 ጥያቄ or something ሰርቼ ሰጠው ማለት ነው። ከዛ የሆነ ከፈተና ስወጣ ትንሽ ከፋኝ። ምናልባት አካል ጉዳተኛ ባልሆን ኖሮ ያንን መንገድ ሄዶ ነበር እንዴ ምናምን ብዬ አሰብኩኝና አይ እግዚአብሔር የፈቀደው ነው የሚሆነው፣ ለምን ከፈለገ ውጤቱ አይበላሽም። በቃ ግን ሌላውን ትምህርት ቢያንስ በደንብ አድርጌ ላጥና፣ ካልሆነ ሁሉም ነገር ነው የሚበላሽብኝ ብዬ ድጋሜ ጸሎት አረኩ ምናምን፣ ዶርሜ ተመልሼ ተኛው። ስነሳ በቃ ነገሩን ታውኩትኝ ማለት ነው። ከዛ በቃ ሌሎቹን ትምህርቶች በቃ ለመስራት በጣም ነበር ሞክር የነበረው፣ በጣም አጠና ነበር ምናምን ምናምን። እግዚአብሔር ተጨመረበትና ውጤት ወጣ። Guess what? ሁሉም ውጤቶቼ አሪፍ ነበሩ። ያ እንደዚህ ሆኜ የሰራሁት ውጤት ራሱ አሪፍ ነበር፣ በጣም አሪፍ ነበር። አልጠበቅኩም A ነው የመጣውና በጣም ነበር ደስ ያለኝ በሰዓቱ። እና ከዛ እግዚአብሔር ለካ ያሰበልኝ ይሄንን ነው አልኩኝ። ምክንያቱም ያ ውጤት እንደተበላሸ ባላስብ ኖሮ ምናልባት ትንሽ እዘናጋ ነበር። ግን አሁን ይሄኛው ውጤቱ ስለሚበላሽብኝ፣ እሱ ይዞት ስለሚወርድ የግዴታ cover ማድረግ ስላለብኝ በጣም ማጥናት እንዳለብኝ ያሰብኩ፣ ሁሉም ውጤቴ ቆንጆ ሆነ ማለት ነው በሰዓቱና ይሄን አይነት አጋጣሚዎች ላይ ጉድለቴን እግዚአብሔር ሞልቶልኝ አሳይቶኛል። ሰው ሳጣ ለሱ ነግሬው በጣም ብዙ ችግሮች ተፈተውልኛል። አሁን በቃ ለሱ ነው የማወራው። ምንም ነገር ይፈጠር ምንም እንዲህ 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 የሆነ እኮ በቃ ላይ እንደ አባት ነው ተቀምጬ የማወራው እና ከዛን ይቀለኛል። እውነት by the way ይቺን ነገር ሞክሯት። እንዴት ነው አላቅም። እኔ ተሳስቼ ይሆናል፣ ከተሳሳትኩ የሚያስተካክለኝ ሰው ሊኖር ይችላል። ግን ምንድነው የማደርገው እኔ በብዛት አሁን የሆነ ወይ የሆነ ጭንቀት ውስጥ እንደገባው ሳስብ ወይ የሆነ ችግር ውስጥ እንደገባው ሳስብ አሁን አሁን ለሰው አይደለም ሄጄ የምናገረው፣ የእውነት ለመድኃኒዓለም ነው የምነግረው። ከዛ ደግሞ ለእመቤቴ። ከዛ ችግሩ ተፈታም አልተፈታም ለእኔ በጣም የቅለት ስሜት ይሰማኛል። So ተናገሩ፣ በቃ የሚሰማችሁን ነገር ተናገሩ። ለሰው እንኳን እንዲህ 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 ሆንኩ ብለን ተናግረን እኮ ያ ሰው ምናልባት ችግራችንን ሰምቶ ነገ ዛሬ የነገርነውን ችግር መጠቀሚያ ሊያደርገው ይችላል አይደለ? እግዚአብሔር ግን ፈተናዎቻችንን ሲሰጠን ለእኛው ለራሳችን ጥንካሬ ነው። ከዚያም ደግሞ መፍቻ መንገዱን መፍቻ ቁልፉን እራሱ እዛው ያሳየናል። ስለዚህ ይሄንን አድርጉ። ከዛን ደግሞ በቃ ሰዎችን እናመስግንና እንግዲህ የሸፋፊት የህሊና ታሪክ እዚህ ጋር ያብቃ ማለት ነው። So የመጀመሪያው ነገር እኔ የእውነት ለመብርሃን በቃ ከነ ልጇ ለመብርሃን እንዲህ ነው ብዬ በቃል የማልገልጸው ምስጋና ለእሷ ነው ያለኝ። በቃ በጣም ምክንያቱም ህይወቴ የህሊና ህይወት ተስተካከለ ከተባለ ምክንያቷ እሷ ናት። እኔ ምንም ነገር ውስጥ ገብቼ ከወጣው ከጀርባም ከፊቴም በዘርፋፋ ቀሚሷ ጠብቃ ያቆየችኝ እሷ ናት። ስለዚህ የመጀመሪያው ምስጋና ለእሷ ነው። ሁለተኛው ያው ለቤተሰቤ፣ በተለይ ደግሞ ለሁለቱ እናቶቼ ማለት ነው። ምክንያቱም እኔን ይሄ በማሳደግ ደረጃ፣ እኔን shape በማድረግ ደረጃ የኔ ህይወት ውስጥ role የነበራቸው ፍቅርና ማርዬ በቃ ምንም ቃላት የለኝም ለእናንተና የምትወዷትን ይሄ ህፃን እየነበርኩኝ እንዲህ ብትሆንልኝ የምትሏትን አይነት ልጅ አድርጎኝ እግዚአብሔር ያሳያችሁ ነው የምለው። እና እህቶቼ፣ ወንድሞቼ፣ ጓደኞቼ፣ class አብራችሁኝ የተማራችሁት፣ ከዛን ደግሞ ቲክቶክ platform ላይ follow የምታደርጉኝ ሰዎች ምናምን በጣም እግዚአብሔር ይስጥልኝ። ከዛን ደግሞ ያው እኔን ስታዩ መጥፎ ነገር ለሚሰማችሁ ሰዎችም አመሰግናለሁ። ማለት ይሄ እንዴት ነው አካል ጉዳተኛ መሆን እንደ መጥፎ አድርጋችሁ የምትስሉት ሰዎች እና እኔ ላይ ስላያችሁት ልክ ያልሆነ ነገር የሚሰማችሁ ሰዎች እናንተንም አመሰግናለሁ። በሆነ መንገድ እኔ ህይወት ውስጥ role ስለነበራችሁ ማለት ነው እና የተሻለ ቦታ ላይ ሆኜ እንድታዩኝ እንግዲህ እግዚአብሔር ይርዳን። ያው ይህንን ቪዲዮ የምትመለከቱትም ሰዎች አመሰግናለሁ። እግዚአብሔር ያክብርልኝ። የቤተ ሀጌ ሚዲያን subscribe፣ follow፣ like፣ share ማድረግ እንዳትረሱ። አመሰግናለሁ።